አሎ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? እነሆ እንግዲህ ዛሬ በልዩ ፕሮግራም መጥቻለሁኝ። እንግዲህ ዛሬ የሁላችንም ማወቅ ያለብንና አሁን ላይ አገራችን ላይ ያለው ተጨባጭ ሁኔታ እንዲሁም ደግሞ እንደ ዓለም ያሉ ተጨባጭ ሁኔታ በእምነታችን ጋር ተጽዕኖ እየተደረገብን ባለው ጉዳዮች ላይ ልንወያይ አንድ ኡስታዝ ጋብዤ ይዤላችሁ መጥቻለሁኝ። እንግዲህ ሁላችሁም እስከ መጨረሻው ድረስ አሪፍ ቆይታ እንደሚኖረን ቃል እገባላችኋለሁኝ። እስከ መጨረሻው ድረስ በተስፋ እንድጠብቁን እጋብዛለሁኝ። እንግዲህ ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ያው ኡስታዝ ዛሬ እንግዲህ ትልቅ የሆነ በጣም ብዙ ሰው የረሳው ነገር አለ። እንደ ኢስላም ማድረግ የሌለብን ነገራቶች በነገራችን ላይ ያው ብዙ ጊዜ ብዙ ሰው መስራት ለምን እንደሚፈራ አላቅም። ብዙ ጊዜ ይሄን ነገር ሲናገሩ ብዙ ሼኮች ኡስታዞች ሲናገሩ ሰምተን አናቅም። እና በእምነት ያልሆነ ነገር እምነት አይደለም። إن الحلال بين وإن الحرام بين። ስለዚህ ይሄ ደግሞ እንደ ሼኮችና ኡስታዞች ኃላፊነትም አለባቸው ብዬ አምናለሁኝ። እንደ ኢትዮጵያ ሙስሊም ባህልና እምነትን የመለየት ችግርና እጥረት አለ እንደ officially ስታየው። እና ያ ነገር አሁን ለምሳሌ ኢትዮጵያ ላይ የሚከበሩ የኢሬቻና የመስቀል በዓሎች አሉ። ከእምነታችን ጋር ያላቸውን ግንኙነቶች ብዙ ሙስሊሞች አይረዱም። እንደ ባህል አድርገው ወስደው ብዙ ሙስሊሞች ኢሬቻን የመስቀል በዓልን ደግሞ ወጥተው እሳት የሚያቀጣጥሉበት ሁኔታ አለ። ያንን ሁኔታ እስኪ በምን አይነት ሁኔታ ነው ሸሪዓው በምን መልኩ ነው የሚያየው የሚለውን ነገር ለተመልካቾቻችን እንድታብራሩልን ዛሬ እንግዲህ ጋብዘናችኋል። በዚህ መልኩ ያለውን ቁርአናዊና ሐዲሳዊ መረጃዎችን በመጥቀስ ለተመልካቾቻችን ግልጽ እንድታደርጉልን ነው የዚህ ጋብዘናችሁ። እናመሰግናለን አክብረን እዚህ በመምጣታችሁ።
እኔም አመሰግናለሁ። ሳዳም ቲዩብ ጋር ያላችሁ ወንድሞች እንደዚሁም ደግሞ ተመልካቾችም ይህንን የተያዘውን የዳዋ ፕሮግራም ለማድመቅ ለምትከታተሉት ሁሉ የፕሮግራሙን አዘጋጆችን ጭምር ምስጋና ማቅረብ እፈልጋለሁኝ። ኢንሻአላህ የተነሳውን ፕሮግራም በሚመለከት እጅግ በጣም አሳሳቢ ጉዳይ ነው። ወንድሜ ሳዳም እንዳለው ምናልባት ሳይነገር ቀርቶ ሳይሆን የሚነገርበት scope በጣም ጠባብ ነው። ዳዕዋዎችን እኛ የምናደርገው እዚህ ከተማ አካባቢ ሊሆን ይችላል፣ መስጂድ ሊሆን ይችላል። ወጣ ያሉ ቦታዎች ላይ አድርሰን የእስልምና ኃላፊነታችን የመወጣት እድላችን በጣም ጠባብ ነው። እኔም ጭምር ልጆች ነን፣ ሌሎች መሻይኾቻችንም ጭምር የሚናገሩበት አካባቢ ያላቸው በዛው በሰፈራቸው ይሁንና ዳዕዋው ተደራሽ ከመሆን የተስተጓጎለ መሆኑን እንረዳለን። ወደ ፕሮግራሙ ሲመጣ በዓልን በሚመለከት አላህ ሱብሓነሁ ወተዓላ ሃይማኖታዊ በሆነ መልኩ ያስቀመጠልን የምናውቃቸው ዒዶች አሉ። ዒድ አልፍጥር፣ ዒድ አልአድሓ ነው። ከዚያ ውጭ ደግሞ የምናከብረው ምናልባት ቢኖር ለየት ባለ መልኩ ተሰብስበን በጋራ የምንሰግድ ጁምዓ ነው። ከዚህ ውጭ ሌላ ፕሮግራም የለንም። ግን ዒድ የሚባለው ነገር በጥቅሉ ሁለት ነው። አላህ ሱብሓነሁ ወተዓላ እነዚያን ነው ዒድ ያደረገልን። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተማሩን ሁለቱን ዒዶች ብቻ ነው። መጀመሪያ የዒድ መሰረቱ ምንድን ነው? ከደስታ ጋር ተያይዞ አላህ ሱብሓነሁ ወተዓላ በሚፈልግ መልኩ ቀኑን እያሳለፍን ዒባዳ መስራት ነው። መስቀል ላይ ዒባዳ ይሰራል ወይ? አይሰራም። ምናልባት የእምነቱ ተከታይ ነን የሚሉ ሰዎች እንኳን ክርስቲያን ወገኖቻችን እንኳን ቢሆን እየጨፈሩ እየዘፈኑ እየጠጡ እየሰከሩ ሌላም ያልተፈለጉ ነገራቶችን እየሰሩ ነው እንጂ የሚውሉት ማን በዒባዳው ተጠቀመ ቢባል ዜሮ ነው። ከዛ አኳያ እነዚህ ነገራቶች የተከለከሉ ናቸው ማለት ነው። ብድዓ ነው በጥቅሉ እሬቻም ይሁን መስቀልም ሁሉም ነገር አላህ ሱብሓነሁ ወተዓላ ካስቀመጠው ውጪ የሚጨምር ሰው ብድዓ ነው ማለት ነው። አኢሻ እኮ በሐዲስ በግልጽ አስቀምጠዋል ከነቢዩ ሰለላሁ ዐለይሂ ወሰለም አምጥተው ማለት ነው። የእስልምና ጉዳይ የተሟላ ሆኖ መገኘቱን በቁርአን ላይ ተጠቅሶልናል። እስቲ አኢሻ ምንድን ነው አኢሻ ከዘገበችው ሐዲስ አኳያ ስናይ እዚህ ሃይማኖታችን ላይ አንድ ነገር የጨመረ ሰው አንዲት ነጥብ እንኳን የጨመረ ሰው ፈለን ዩቅበለ ሚንሁ ከሱ አይቀበልም ነው። እዚህ ሃይማኖት እስልምና ሃይማኖት የተሟላ ሆኖ ያለ ነው። ከሱ መቀነስም አይቻልም፣ መጨመርም አይቻልም። የጨመረ ሰው ብድዓ ነው የሚሆንበት ማለት ነው። በሌላ መልኩ
አንድ ሐዲስም እኮ አለ፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ቁርአናዊ መረጃ አለና ሰዎች ምንድነው በራሳቸው መንገድ ነገራቶችን specially የኦሮሞ ብሔረሰብ አካባቢ እኛ አካባቢ አሁን ብዙዎቹ በኦሮሞ ማህበረሰብ ውስጥ ነው ያደግነውም ኦሮሞ ብሔረሰብም ነን።
ቁርአናዊ መረጃ
በኦሮሚያ ክልልና በሰፊ ማህበረሰብ በሚኖርበት አካባቢ ላይ ጎግል ላይ ማታ የሆነ search እያደረኩ ነበረ። የኢሬቻ በዓል የኦሮሞ የረዥም ታሪክ ትስስር ያለው በ2007 ጥናት እንደሚያመለክተው ከ3.3% የሚሆነው የኦሮሞ ሕዝብ የኢሬቻ ተከታይ ነው። የኢሬቻ እምነት የሚያምንበት ነው፣ በኢሬቻ ማለት ነው። እና ዋቄፈና የሚባል አለ በኢሬቻ ላይ። ዋቄፈና ምንድነው? እንደ የኦሮሞ የረዥም ዓመት ልክ እንደ አንድ የአፍሪካ ጠገብ የታሪክ እምነቶች አንዱ እንደ አንድ እምነት ነው የሚል ነገር አለ። ዋቄፈና የሚባለው እንደ አንድ እምነት እንግዲህ እስልምና ክርስትና የሚባለው ነገር አለ። እንደዛ አንድ አካል ነው። ኢሬቻ ደግሞ የሚባለው የዋቄፈና እምነት ተከታዮች ምስጋናቸውን ለጌታቸው የሚያቀርቡበት የምስጋና ቀን ነው ተብሎ ይታሰባል። እና እኛ ሙስሊም እንደመሆናችን መጠን በተለይ specially ለኦሮሚያ ለኦሮሞ ተናጋሪና ለኦሮሚያ ክልል ብዛት ስለሚከበር አፋን ኦሮሞን አትበጡ።
ኢንሻአላህ እሱን እንመጣበታለን። አማርኛ ላይ ያለውን ነገር ላንሳና በአማርኛ መጀመሪያ እሱን እንጨርስና መታሰብ ያለበት ነገር ባህልና እምነት በጣም የተለያየ ነው። እምነት የአምልኮ ስርዓትን እያደረግን አላህ ሱብሓነሁ ወተዓላን የምናስደስትበት፣ እኛም ደግሞ ለወደፊት አጅር የምናገኝበት፣ ጀነት የምንገባበት መስመር ነው ማለት ነው። ባህልን የሚመለከት ከባህል የምንወስደው ነገር አለ። መተጋገዝ አለ። የደከመን ሰው መርዳት አለ። የታመመን ሰው ሕክምና መውሰድ ሊሆን ይችላል። በቁሳቁስ መረዳዳት ሊሆን ይችላል። ስራ መተጋገዝ፣ ትምህርት መተጋገዝ፣ ብዙ ነገር አለ። ሀገርን በጋራ መገንባት አለ። ይሄኛው ግን assimilation ነው፣ መዋጥ ነው እንጂ የአንድን እምነት ውስጥ ገብቶ ደመራ መስቀል ተሸክሞ ማክበር ሊሆን ይችላል። የኢሬቻ በዓል ላይ ፕሮግራሞችን መከታተል ሊሆን ይችላል። እዛ ቦታ ላይ ሄዶ እንኳን አደረሳችሁ መልእክት ማድረስ ሊሆን ይችላል። በቀጥታ ስርጭትም ሊሆን ይችላል። ወይም ደግሞ ከሚታውቀው የጎረቤት ወንድም ጋር ወይም እህት ጋር እንኳን አደረሰሽ እንኳን አደረሰህ ማለት እምነቱን እንደመቀበል ነው የሚቆጠረው። ከነሱ ጋር መሳሰል አያስፈልግም። ቅድም አንተ ያነሳው የቁርአን አያ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል አላህ ሱብሓነሁ ወተዓላ። ዛሬ እምነቱን የተሟላ አድርጌላችኋለሁ። ከበዓል ማክበር አንስቶ እስከ ሌላ፣ እስከ ሶላት፣ እስከ የተለያዩ ዒባዳዎችም ጭምር ተሟልቶላችኋል። ይሄንን ሃይማኖት ደግሞ ورضيت لكم الإسلام دينا፣ እስልምናን ሃይማኖት አድርጌ ወድጄላችኋለሁ ለእናንተ። የአላህ ውዴታ እዛ ጋር አብቅቷል። እኛ የምንኖረው ደግሞ አላህ ባዘዘን መልኩ ኑረን ከሱ ጋር እሱ በሚፈልገው መልኩ ለመገናኘት ነው የተፈጠረው። ለሱ ዒባዳ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين። የማርደውም የሚሰግደውም የሚኖረው በዓል እኮ ስናከብር እየኖርን ያለ ነው። የኛ ህይወት ግን መኖር ያለብን አላህ ሱብሓነሁ ወተዓላ በሚፈልገው መልኩ ብቻ ስለሆነ መስመሩን ስተን ሐታ ስንሞት ጭምር ለአላህ ነው መሞት ያለብን። ومحياي ومماتي لله رب العالمين ነው። ለዓለማቱ ጌታ ነው የሚኖረውም የሚሞተውም የሚል ጭምር እኛ በቁርአን የተሰጠን ነው። ይሄም ማድረግ ግድ ይላል ማለት ነው። ስለዚህ መከባበር ነው። አንዱ የአንዱን በዓል ማክበር እኮ ውዴታን ያመጣል ብሎ ማሰብ ተገቢ አይደለም። ይሄ ነገር እኛን ይጥለናል። ክርስቲያኖች የራሳቸው ሃይማኖት አላቸው። ዋቄፈታ የራሱ ሃይማኖት አለው። ኦሮሞ ብሔረሰብ ይሁን ሌላ፣ እኛም የራሳችን እስልምና አለን። በእስልምናችን ተብቃቅተን እነሱም በሃይማኖታቸው ተብቃቅተው ሌላ ማህበራዊ ጉዳይ ላይ መተጋገዝ ነው እንጂ በሃይማኖት መዋዋጥ፣ አንዱን የአንዱን ሃይማኖት ውስጥ ገብቶ እያከበረ እያደመቀ ፕሮግራሙ ጋር መመሳሰል አያስፈልግም። ከተመሳሰልን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁ ነው ያሉት። ከሆነ ማህበረሰብ ጋር የሚመሳሰል ሰው በአለባበስ ሊሆን ይችላል፣ በአመጋገብ ስርዓቱ፣ በሌላም በሌላም በአምልኮ ስርዓቱ፣ በዓል ስናከብር እንደነሱ ጨፍረን ወይም ደግሞ እነሱ የሚያደርጉትን ስናደርግ፣ ዋቄፈታ ሊሆን ይችላል፣ እሬቻ፣ ከነሱ ጋር ስንመሳሰል የቂያም ቀን ከነሱ ጋር እንቀሰቀሳለን፣ ከነሱ ጋር ጀሀነም መግባት ሊመጣ ይችላል። ከዛ አኳያ ወደ መመሳሰሉ እንዳንገባ ሃይማኖታችን ጥርት ያለ የተሟላ ነው። ሃይማኖታችን ለብቻ እናክብር፣ ባህልና ሃይማኖት አይገናኝም የሚለውን ነገር ማንሳት እፈልጋለሁኝ ማለት ነው። የኢሬቻ በዓልም የምስጋና ፕሮግራም ነው ብለህ አንስተሃል። ሰፊ የኦሮሞ ሕዝብ ያከብረዋል እየተባለ ነው ያለው። ማክበር አያስፈልግም። የምናከብራቸው በዓላቶች አሉ። ፈለዓለሁ የአገር ባህል ቢሆን ለምሳሌ ዘመን መለወጫ ተብሎ የሚከበር አለ። አሁን የኛ ሀገር ዘመን መለወጫ እንኳን የክርስትና ቆጠራ ጋር ስለሚገናኝ ተገቢ አይደለም ይህም ማክበር ራሱ ማለት ነው። እኛ ለምሳሌ በጨረቃ ነው የምንቆጥረው። ወሩ ሲሞላ የዛን ጊዜ እንግዲህ አመታዊ እንትን ነው፣ እንኳን አደረሰ ቀጣይ አመት ደርሰናል ተብሎ ይሄ ራሱ አወዛጋቢ ነው። ይቻላል አይቻልም የሚለውን ነገር እኛ ገና ተማሪዎች ነን። ዑለማዎቻችን አይቻልም የሚለውን ነገር ነው የሚያበዙት። ቀናቶች ሁሉ እኩል ናቸው። አላህ ለይቶ ያከበራቸው ሁለቱን ቀናቶች ናቸው እንድናከብር የተፈቀደልን። ስለዚህ ይሄንን መሄድም ሆነ ማድመቅ እዛ ጋር መገኘት ተገቢ አይደለም። አላህ ፊት ያስጠይቀናል። ወደ ጀሃነም የሚያወርድ ነው። በርካታ የእኛን ሃይማኖት ውስጥ መሰራት ያለባቸው ነጥቦችን ትተን ያልተፈለገውን ነገር እየሰራን ከማይመለከተን ጉዳይ ውስጥ ገብተን ጀሃነም እንዳንገባ አላህን መፍራት አለብን እያልኩኝ በአማርኛ ማለት የምፈልገውን እዚህ ጋር ጨርሻለሁ።
አንድ መጨመር እንድጨምር የምፈልገው ነገር ምንድን ነው? ይሄ ትልቅ ሽርክ መሆኑን፣ ሽርክ ደግሞ ያው ከእምነታችን የሚያስለቅቀን ነገር ነው። ሻሃዳ እስካላደረግን ድረስ በዛው ከሞትን ዘላለም በጀሃነም ውስጥ ዘውታሪ መሆናችንን አውቀው ሰው እንደ ትንሽ ነገር ሳይሆን እንደ ትልቅ ነገር አውቆ ከዚህ ነገር ሊጠነቀቅ ይገባል ነው። አላህ የትኛውንም አይነት ወንጀል እንግዲህ ሊምር ይችላል። አልምርም ብሎ የተናገረው ምንድን ነው? ሽርክን ነው እንግዲህ። ስለዚህ ይሄ ነገር ሽርክ መሆኑን አውቀን፣ ሃይማኖታችን ያላዘዘን ነገር አውቀን ራሳችንን ከዚህ ነገር ልንጠነቀቅ ይገባል ለማለት ፈልጌ ነው። እንግዲህ አማርኛ ለሚሰሙ ይሄን ያክል ካል፣ ኦሮሞኛ ደግሞ እንግዲህ ያው አማርኛ ለማይሰሙ ሰዎች በኦሮሞኛ ደግሞ ይህንን መልእክት እንድታስተላልፍልን ጋብዛለሁ።
ሽኩረን ወንድሜ ሳዳም፣ ትልቅ ነጥብ ነው ያነሳኸው። ሽርክ መሆኑ መዘንጋት የለበትም። እንዲህ ይሄንን ነገር ማለት በአላህ ማጋራት ነው። አላህ አይጠቅማችሁም ተው፣ ራሱ ማገልገል የማይችል ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ያንን ጣውላ ከቆራረጠው በኋላ እነሱ ዛሬ አምላካችን የአምላካችን ተምሳሌት ነው ብሎ የሚያመልኩትን ጣውላ ከቆራረጠ በኋላ ማላ የንፈዑ ወላ የዱር እኮ ነው ያለው። የማይጠቅም የማይጎዳ፣ መጉዳትም አይችልም መጥቀምም አይችልም። ይሄ ማክበር ትልቅ ሽርክ ነው የሚሆነው በራሱ ማለት ነው። አላህ ደግሞ ኢነላሃ የግፊሩ ዙኑበ ጀሚዓን ነው፣ ከሽርክ ውጭ ያለውን ነገር ይምራል። ላኪን ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ይላል በቁርአን ላይ ማለት ነው። ሽርክ ጥቂትም ብትሆን የፈለገ ዒባዳ ብንሰራ እንዲህ ይህንን ነገር ውስጥ ከገባን አላህ ይምራል። ከዚያ ውጭ ያለውን እምራለሁ ማ ዱነ ዛሊከ ሊመን የሻ፣ ለፈለገ ሰው አላህ ይምርላታል ወንጀሉን። ያ ለምን ተራራ አያክልም? ይሄኛው ግን የሽርክ ጉዳይ ከባድ ነው። ሽርክን የሰሩ ሰዎች አላህ ሱብሓነሁ ወተዓላ የእነሱን ዒባዳ ፈጀዐልናሁ ሀባአን መንሱራ ይላል በቁርአን ላይ ማለት ነው። አመድ ላይ ምንድነው ባህር ላይ የተበተነ አመድ ነው የምናረግበት ስራው ስለሚል ስራችን እንዳይበላሽብን ሰላታችን፣ ጾማችን፣ ዝክራችን፣ ሰደቃችን የምንሰራው በርካታ ዒባዳዎች አሉ። ውድ ወንድሞቻችን እህቶቻችን፣ ያ ነገር እንዳይበላሽብን ከእንዲህ አይነት ነገር እንጠንቀቅ እያልኩኝ የአማርኛ ፕሮግራሜን በዚህ ጨርሳለሁ። ኢንሻአላህ gara afaan Oromiffaatti yeroon dhufu obboleessi kiyya Saaddaam dhimma lama kaase. Dhimma ayyaana kabajuudha. Ayyaana Irreenchaa keessumaayyuu akka uummata Oromoo keessatti, uummata saba bal'aa keessatti kan beekamaa ta'e, kan baay'ee kabajamu jechuudha. Warri sirna waaqeffataatti amanan rabbi isaanii galateeffachuuf jecha, waaqa isaanii galateeffatuuf jecha ayyaana kana qopheessanii ayyaana kanarratti argamanii kanarratti hirmaatan jechuudha. Kana faana wal qabatee wanti kun, wanni ayyaana jedhamu kun sharciyyan Rabbiin subhaanahu wa ta'ala nuuf kaahee jiru. Obboleeyyan keenya, gartee dogongoruun hin barbaachisu. Shari'aa irratti ciidii lama Rabbi kan nuu kaahee Ciid al-Fixrii fi Ciid al-Adhaa waan jiruun alatti Rabbiin akka ciidaatti akka qabannu nuuf hin iyyamne jechuudha. Kanaaf obboleewwan keenya warri keessaa amantii Islaamaa hordofnu ofiin jennu, ciida bareedaa kan kabajamaa Rabbiin subhaanahu wa ta'ala nuuf jaalatee guyyaa har'aadhaa guyyaatti nyaatan, guyyaatti gammaddan, guyyaatti wal ziyaartan, isinillee wal geessanii fira keessan itti gammachiistan kan jedhee nuuf kaa'e ciida lama gurguddaa qabna. Ayyuhal ikhawwa, ciidii isa kana keessa sheenuun hin barbaachisu, of eeguun hin barbaachisa, amantaa fi aadaa addaan baasuun hin barbaachisa. Ummanni keenya aadaa bal'aa qaba. Dalagaarra wal gargaaru, nama rakkate maallaqaan gargaaru, ka dhukkubsate mana yaalaa geessu, waan garaagaraa waan irratti wal gargaarru, jireenya keenya waliin itti fooyyessanu aadaa bareedaa ta'e qabna. Inni kun laakiin ayyaana kana kabajuun, obboleewwan keenya, ayyaana kana kabajuun gara shirkii nama oofa. Shirkii kana immoo Rabbiin subhaanahu wa ta'aalaa wanjala yakka baniin Aadam, dilii yaniin baniin Aadam tuni ilmaan namaa dalagdu hunda irran darba, laakiin shirkii tana irran darbuu jedha. Akkuma Qur'aanaa irratti inna Allaha laa yaghfiru an yushraka bih kan jedhu, nama isatti gartee shirkii tana dalagu, isa faana waan biraa kabaju, ka ulfeessu, ka gabbaru, isa akkasiitiif hin dhiisu jedha Rabbiin subhaanahu wa ta'ala. Sanallee qofaan miti, Irreecha qofa odoo hin taane guyyaa har'aa kana keessumaayyuu ayyaana masqalaa irra jedhamee hin kabajamu. Rabbiin subhaanahu wa ta'ala ayyaana masqalaa kana akka kabajnu dhiisi, kanatti amanuun illee akka nuuf hin taane wanni jedha. Akka Qur'aana irratti kaasu Rabbiin Wamaa qataluuhu wamaa salabuuhu walaakin shubbiha lahum jedha. Ummanni kiristiyaanaa amantii kiristiyaanaa hordofanii guyyaa har'aa kanarratti Iyyasuus Kiristoos guyyaa itti fannisame, guyyaa itti tumame, guyyaa itti maal godhame jedhanii kabajan. Rabbiin garuu Qur'aana irratti wamaa qataluuhu, isallee hin ajjeesne, wamaa salabuuhu, wahillee waa isa hin fannisne, masqala wahumti jedhamu kunillee Rabbiin hin jiru jedhee waan kana. Walaakin shubbiha lahum, garuu Rabbiitti jara kanatti walitti jalaa fakkeessee walitti jalaa make malee ayyaana akkanaa kana kabajuu dhiisii amantaa kanatti siquun hin taatuu jedha obboleeyyan keenya. Kanaafuyyuu obboleeyyan, ayyaana Irreechaa haa ta'u, ayyaana masqalaa haa ta'u, ummanni islaamaa ka dhiiraa ka dubartii, ka baadiyaa jirtan, kan magaalaa jirtan, ergaa tana nuuf geessuudhaan ayyaana kanarraa akka wal foffoshitan maqaa Rabbiitiin isin gaafanna. Baarakallahu fiikum. Akkuma Aishaan hadiisa irratti illee kaafte, isliminnaan diin keenya kun, diiniin keenya kun guutamaadha. Diinii kanarratti namtichi waan tokko irratti ta'e irraa hin taqabbalamu, inumaahuu wanni sun bid'aa tahaa jedha. Bid'aa jechuun ammoo albid'atu min ad-dalaala wayim dalaalaadha. Bid'aa jechuun jallina. Jallini immoo gara kam nama oofa yoo jedhe, wakullu bid'atin dalaala wakullu dalaalatin fi nnaar, akkuma jedhe Rasuulli sallallahu alaihi wasallam hadiisa irratti, jallini guutuun gara jahannamaa, gara laga ibiddaa waan nama buusuufuufu bid'aa kanatti akka hin sheenne. Manni Oromoodha bitaa mirga jiru ayyaana kana kabajuu dhabuudhaan ayyaani gaggaarii ta'e hin qabna ummanni islaamaati. Ka Oromoo kan biraadha ayyaana waaqeffataa warri buluu ka amantaa waaqeffataa kan qabu kan maalu inni sun mirga isaaniiti. Laakiin nuhi akka ummata islaamaatti isaan biraatiinuu gara islaamummaa kottaa amanaa, gara Rabbii, quuluu laa ilaaha illallah jenna, gara Rabbii kottaa, amantaa Rabbiin amma nuuf buuse tana ka Rasuulu sallallahu alaihi wasallam dhufanii nu barsiisanii irratti wareegamanii irratti darban tana qabadhaa jenna. Yaa isa waaqeffataa bultu hoo, yaa isa immoo gartee ayyaana Irreechaa kabaydu hoo, inni biraatu gara keenya deebi'a, amantaa keenya kana qabadha, amantaa falaaha duniyaa aakhiraadhaa qabu wajjin jannata haa sheennuu siniin jenna. Sanii achi kakaana bira darbe ummanni Oromoodhaa, ummati islaamaa keessaayyuu ayyaana kanarratti argamtanii Rabbi keessan hin jibbisiisinaa, shirkii keessatti hin argaminaa siniin jenna. Galatoomaa. Anillee kan dubbadhe, obboleessi kiyya Saaddaamillee kan akkasuma dhiheesse, warri chaanaala kanarratti dalagu hundinullee akka gartee Rabbiin dhiifama isaaniif jedhu, dilii isaanii nuhillee akka waliin jiraachisu, akka gartee ka jannataa waliin nu godhu Rabbiin kadhadhaa. Wabillaahi tawfiiq, wassalaamu alaikum warahmatullaahi wabarakaatu.
شكرا ኡስታዝ ሙስጠፋ። እንግዲህ ተመልካቾቻችን በአዘጋጀነው ፕሮግራም አሪፍ ትምህርት እንዳገኛችሁ ተስፋ እናደርጋለን። እንግዲህ ሁላችሁም ይህን የሰማችሁትን ነገር share በማድረግ ለሌሎች ሰዎች፣ ላልሰሙ ሰዎች ማሰማት የግድ እንደ ሙስሊም እንደመሆናችን መጠን የሁላችንም ኃላፊነት ሊሆን ይገባል ማለት ነው። ይሄ ጉዳይ ላይ በፖለቲካ በምናምን የተሸሸጉ ብዙ ሰዎች ለማቅረብም ድፍረት የሚያጡበት ፕሮግራም ስለሆነ እንደ ሸሪዓ ይሄ ነገር ከኛ እምነት ጋር፣ እኛ ሙስሊሞች ነን፣ የራሳችን በዓላት አለን፣ የራሳችን ምስጋና የምናቀርብበት መንገድ አለን። ለአምላካችን ማንም ሰው፣ ማንም ብሔር፣ ማንኛውም ሰው በተወሰነ ሁኔታ ላይ መጥቶ የአምላክ የምናቀርብበት ባህል ነው ስላለን ብቻ ማክበር የለብንም። يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منهم وأولي الأمر منكم فإن تنازعتم في شيء فردوه إلى الله وإلى الرسول። ስለዚህ የሆነ ነገር ላይ ብዙ ነገር ብዙ ጊዜ የምነግራችሁ ነገር አለ። ማንኛውም ሰው ይሁን፣ በማንኛውም ሁኔታ ላይ ይሁን፣ እኔም ልሁን፣ ፕሮፌሰርም ይሁን፣ ዶክተርም ይሁን፣ የሚነግራችሁ ነገር ሲኖር ምንድነው ወደ ቁርአንና ወደ ሐዲስ መመለስ አለባችሁ ማለት ነው። Reference ማድረግ ያለብን ያንን ነገር ነው። አንድ ሰው እምነት ነው ስላለን፣ አንድ ሰው ደግሞ የሆነ ነገር አለ ስላለን እንደመጣ መቀበል የለብንም ነው። ማንም ሼክ ይሁን፣ ማንም ፕሮፌሰር ይሁን፣ ማንም ሰው ይሁን ማለት ነው። በማንኛውም ሁኔታ ላይ ይሁን reference book ኣችን መሆን ያለበት ቁርአንና ሐዲስ ነው ብዬ አምናለሁኝ። ስለዚህ ሁላችንም ሙስሊም እንደመሆናችን መጠን በማንኛውም ሰው ወንጀል ማንኛውም ሰው አይጠየቅም። ሁላችንም ለራሳችን ሙሉ ለሙሉ ኃላፊነት ወስደን በምናደርገው ነገር ላይ እንደምንጠየቅ አምነን ለድርጊቶቻችን ኃላፊነት መውሰድ መቻል አለብን። መረጃ ማግኘት አለብን ብዬ አምናለሁ።
ሳንዘጋ በፊት ምናልባት ውድ ተመልካቾቻችን የረሳሁት ጉዳይ ቢነሳ የመስቀል በዓል መሰረቱ ምንድን ነው? መሰረቱ እኛ የምናምንበትን ተወዳጁን ነቢይ፣ አላህ ሱብሓነሁ ወተዓላ ወደ ሰማይ የወሰደው ታላቁ ነቢይ፣ ገና ወርዶ እስልምና ውስጥ እየተከሰቱ ያሉ ችግሮችን የሚፈታ፣ ገና ወርዶ ሰፋ ያለ ፕሮግራም የሚሰራልን እንደ አንድ ሙስሊም ነቢይ ሰማይ የወጣ በህይወት ያለ አንድ ነቢዩላህ ዒሳ የሚባል ነቢይን ገለነዋል፣ ሰቅለነዋል እያሉ ነው የሚያከብሩት። ልክ ኢየሱስ ክርስቶስ ሙቶ ተቀበረ፣ በሶስተኛው ቀን ተንስቶ ተሰቀለ እንደሚሉት አይነት በእነሱ እምነት ይሄ ሆኗል ብሎ ያምናሉ። ላኪን አላህ ሱብሓነሁ ወተዓላ እዚህ ላይ መልስ ይሰጣል። የመስቀል በዓል መነሻው ይሄ ነው። እሱ የተሰቀለበት ቀን ነው። እኛ ሙስሊሞች ነቢያችን ሰለላሁ ዐለይሂ ሰላም ነቢዩላህ ዒሳ በተለይ እንዲሰቀል ቀርቶ እንዲነካ አንፈልግም። እነሱ ተወግሯል፣ ተሰቅሏል፣ ተገርፏል፣ ሙቷል ብሎ ነው የሚያምኑት። ሙቶ ተቀስቅሷልም ብሎ ነው የሚያምኑት። እኛ ደግሞ ጋር አይ no አልሞተም ነው የምንለው። ለምንድን ነው? አላሁ ስብሓነሁ ወተዓላ وما قتلوه وما صلبوه ولكن شبه لهم ነው። እኔ ነቢይ አልሞተም፣ አልተወገርም፣ አልተሰቀለም፣ ግን ተመሳሰለባቸው መስሏቸው ነው። አላህ ስብሓነሁ ወተዓላ بل رفعه الله إليه وكان الله عزيزا حكيما ይለናል። أيها الإخوة አላህ ጥበበኛ ነው። ወደ ራሱ ወስዶታል ወደ ሰማይ። ያኔ ሐዋርያቶች በሱ ዙሪያ የነበሩ የሁዳዎች የሱ ረዳት የነበሩ ሐዋርያቶችን ጭምር እየጨረሱ እያስቸገሩ የነቢዩላህ ዒሳ ባልደረባ የነበሩ የእምነቱ ተከታይ ሙስሊም ነው ነቢዩላህ ዒሳ በነገራችን ላይ የነበረው የእምነቱ ተከታይን እያስቸገሩ እሱንም ሊገሉ ሲሉ አላህ ወስዶታል። ስለዚህ ይሄ እውነት ያልሆነውን ነገር በመጀመሪያ ደረጃ ውሸት ነው። አልተሰቀለም፣ አልተገረፈም፣ አልሞተም ነቢዩላህ ዒሳ።
هو حي
አለ ገና ይወርዳል። እሱ ይወርዳል ገና መጥቶ ኡመተል እስላምን በማህዲ ዘመን ገና ወርዶ ክርስቲያኖችን ይሁን ሌሎች እስልምና የሚጫኑ ማህበረሰብን ካስወገዳቸው ካሸነፋቸው በኋላ አላህ ሱብሓነሁ ወተዓላ መልሶ ነፍሱን ያወጣል። አሁን ግን በህይወት አለ። አንደኛ እሱ ሙቷል ብሎ ማመን ሽርክ ነው፣ አይቻልም። ይሄ ኩፍር ነው። አፍወን ሽርክ ሳይሆን ኩፍር ነው። ይሄ ቁርአን አልሞተም ነው የሚለው። እኛ ቁርአናችን ነው የምናምንበት። ነቢዩም ሰለላሁ ዐለይሂ ወሰለም ስለሱ አስተምሮናል። እሱም ካፍር አይደለም። ከዚህ አኳያ ይሄ ውሸት የሆነውን በዓል ከማክበር እንጠበቅ። እንደገና የኛ በዓል አይደለም የክርስቲያኖች። እነሱ ነቢዩላህ ዒሳን ሰቀልን ብሎ ሲጨፍሩ እኛ አልተሰቀለም ብለን ነው እያወራን ያለን። አያስጨፍርም ደግሞ ብሰቀልም ደግሞ ያሳዝናል እንጂ ማለት ነው። ከዚህ አኳያ ይሄ ተገቢ ያልሆነ ነገር ነው ለማለት የምፈልገው። ከሚታሰበው በላይ ፕሮግራሙ የሰፋ ይመስለኛል። አላህ እኔንም ሁላችንም ሁላችሁም የዚህ ቻናል ተከታታዮችም በዚህ ዙሪያ እየሰሩ ያሉ ወንድሞችንም ጭምር ማእጁር ያደርጋቸው። ከስህተታችን አላህ እኛንም ያርመን፣ አፉ ይበለን፣ አላህ የጀነት ያድርገን እያልኩ በዚህ ፕሮግራም እጨርሳለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ውድና የተከበራችሁ የዩቲዩባችን ቤተሰቦች እንግዲህ እስካሁን የነበረን ቆይታ ይሄን ይመስላል። እንግዲህ ቅድም እንደነገርኳችሁ ይህንን ቪዲዮ ትልቅ መልእክት ያዘለ ነው። በህይወታችን ምናልባት ጥሩ ነገር ከምንሰራባቸው አማራጮች አንዱ ነው። Share በማድረግ ላልሰሙ ሰዎች በማሰማት ከዛ አሁን ከነገና ከነገ ወዲያ ከሚከበሩ በዓላት የራሳችንን እንደ ሙስሊም ኃላፊነት እንድንወጣ ለማሳሰብ እፈልጋለሁኝ። እንግዲህ እስካሁን የነበረ ቆይታ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።